ብዙ ጊዜ በህይወት ልንከተል የሚገቡን መርሆች እያሉ ግን ስሜቶቻችንን ስንከተልና ስሜቶቻችንን ስናዳምጥ ራሳችንን እናገኛለን። እና ከሚፈጠሩብን ከተለያዩ ነገሮች የተነሳ የሚሰሙን የተለያዩ ስሜቶች ሳናቀው ከመርሁ ልንከተል ከሚገባው መርሁ በላይ የሆኑና የህይወታችንን አቅጣጫ ይቃኛሉ። ለምሳሌ በህይወት ልናገኝ የሚገባንን ነገር ሳናገኝ ስንቀር፣ ልንደርስ የሚገባንን ነገር በምንፈልገው ፍጥነት ሳንደርስ ስንቀር፣ አሳካዋለሁ፣ ደርስበታለሁ የምንለው ነገር ላይ ራሳችንን እንደወደቅን ስናስብ፣ ከሰዎች የሚመጡ negative ነገሮች ነው፣ አልቻልኩም እኮ፣ አልሰራኸውም እኮ፣ አይሆንም እኮ የሚባሉ ነገሮች ብዙ አይነት የስሜት ከፍታና ዝቅታዎች እንዲሰሙ ያደርጉንና ሳናውቀው ስሜቶቻችንን እንከተላለን። እና ስሜትና መርህ ደግሞ ሁልጊዜ የሚጋጩ ነገሮች ናቸው። ስሜት በቃ ወድቀሃል፣ አትችልም ብሎ ሲልህ፣ መርሁ ደግሞ no፣ እንደ lesson ውሰደው፣ ከዛ ደግሞ የተሻለ ሰው ሆነህ ራስን ታገኘዋለህ ይላል። ስሜት በቃ አንተ እኮ አትችልም፣ ፈሪ ነህ ሲል፣ መርህ ደግሞ no፣ በማድረግ ታሸንፈዋለህ፣ እርምጃ ስትወስድ ታሸንፈዋለህ ይልሃል። ስሜት በቃ no፣ ይሄ መጨረሻ ነው ሲል፣ መርህ ደግሞ no፣ አቧራውን አራግፈህ ተነስ ይላል። So ሁልጊዜ ስሜትና መርህ back and forth አላቸው። ስሜት የሚለው አለ፣ መርህ የሚለው አለ። እና ልንሰማ የምንፈልገውን ነገር ወይ ስሜቶቻችንን ወይ ደግሞ መርሁን መምረጥ የኛ ድርሻ ነው የሚሆነው ማለት ነው። ውጤታማና ውጤታማ ያልሆኑ ሰዎች መካከል ደግሞ ያለው ትልቁ ልዩነት ይሄ ነው። ውጤታማ የሆኑ ሰዎች ከሚሰማቸው ስሜት ይልቅ መርሁን ለመስማት ቅድሚያ ይሰጣሉ። መርሁን ለመከተል ቅድሚያ ይሰጣሉ። ከዛ ደግሞ መርሁን በማድረግ ስሜቶቻቸውን ያሸንፋሉ፣ ስሜቶቻቸውን ይገዛሉ። ውጤታማ ያልሆኑ ሰዎች ደግሞ ከመርሁ ይልቅ ስሜታቸውን ነው የሚሰሙት። በቃ አይሆንም ካለ ስሜታቸውን ነው የሚሰሙት። አትችልም ካለ ስሜታቸውን ነው የሚሰሙት። እዚህ ነገር ላይ ከዚህ በላይ መሄድ አትችልም ካለ ስሜታቸውን ነው የሚሰሙት። ፍርሃት ከተሰማቸው ስሜታቸውን ነው የሚሰሙት እና ስሜታቸው ነው ሊያደርጉ ሊሆኑ የሚችሉትን ነገር የሚወስነው። እና ከዚህ የተነሳ ሊያመጡ የሚችሉትን ውጤት፣ ሊደርሱበት ከሚችሉበት ከፍታ እንዳይደርሱ ያደርጋቸዋል። ሌላኛው መርህ የሚከተሉ ውጤታማ የሆኑ ሰዎች እና ውጤታማ ያልሆኑ ሰዎች ልዩነታቸው consistent የመሆን ያለመሆን ጉዳይ ነው። ስሜታቸውን የሚከተሉ ሰዎች በነገሮች ላይ consistent አይደሉም። ቀጣይነት ያለው እርምጃ አይወስዱም። ያ ስሜት እስካለ ጊዜ ድረስ፣ ደስ እስካላቸው ጊዜ ድረስ፣ እስከተመቻቸው ጊዜ ድረስ፣ ያ mood እስካለ ጊዜ ድረስ ነው ያንን ነገር ለማድረግ የሚሄዱት። ያ ነገር ሲጠፋ አብሮ ይጠፋል። ይሄ ነገር ደግሞ ሁሉ ነገር ውስጥ የሚገባው ከሰዎች ጋር ባላቸው relationship፣ በስራቸው፣ ሊጀምሩ ካሰቡት ፕሮጀክት፣ ሊያደርጉ ከፈለጉት ነገር አንጻር ሁሉ ይሄ ነገር አለ። ያደርጉታል፣ ግን ከሆነ ጊዜ በኋላ እዛ ነገር ውስጥ ራሳቸውን አያገኙትም። ለምን አላደረኩም ሲባል በቃ አልተመቸኝም፣ አልወደድኩትም፣ mood ኤ አይደለም ብዙ የሚሉት ነገር አላቸው። ስሜት ነው ብዙ ነገራቸው የሚወስነው። ውጤታማ ደግሞ የሆኑ ሰዎች እንደነዛም ሰዎች የሚሰማቸው ስሜት እንዳለ ቢሆንም ግን መርሆችን ስለሚከተሉ በህይወታቸው consistent ናቸው። ሊያደርጉ የሚፈልጉትን ነገር፣ ሊደርስ የሚፈልጉት ነገር፣ ያ ህልሜ ብለው የሚሉት ነገር ላይ ስለሆነ ትኩረታቸው፣ መርሁን ተከትለው ያን ነገር ስለሚያደርጉ ውጤታማ የሆነ የተሻለ ውጤት ያመጣሉ። ሁልጊዜ በነገሮቻቸው consistent ናቸው። ከሰዎች ጋር ባላቸው ግንኙነት consistent ናቸው። በግለሰብ ደረጃ በሚሰሩት ነገር consistent ናቸው። በራሳቸው ላይ invest በሚያደርጉት personal development ላይ consistent ናቸው። በሚያደርጉት ነገር consistent ናቸው። Because የሚከተሉት መርሁን ስለሆነ ማለት ነው። እና ትልቁን ደግሞ ልዩነት የሚያመጣው ውጤታማ በሆኑ ሰዎችና ባልሆኑ ሰዎች መካከል ደግሞ ይሄ ነው። Consistent የመሆን ያለመሆን ጉዳይ የሚወሰነው መርህን በመከተልና ባለመከተል፣ ስሜትን በመከተል ባለመከተል ነው። ሌላኛው ልዩነት ውጤታማ በሆኑ ሰዎችና ባልሆኑ ሰዎች መካከል የሚያመጣው መርህን የሚከተሉ ሰዎች የሚያገኙት ውጤት predictable ነው። እዚህም ይሁኑ ሌላ ሀገር፣ አዲስ አበባም ይሁኑ አዳማም ይሁኑ የትም ይሁኑ፣ ያንን መርህ የሚከተሉ ሰዎች ያ ሊያገኙ የሚችሉት ውጤት already predictable ነው። መርሁ ራሱ የሚያመጣ ውጤት ስለሆነ ማለት ነው። እና ስሜታቸውን የሚከተሉ ሰዎች ደግሞ ከዚህ የተለየ ነው የሚያደርጉት። ስሜታቸው ባላቸው፣ ስሜታቸው በመራቸው ነገር ስለሚያደርጉ ሊመጣ የሚችለውን ውጤት፣ ሊያገኙ የሚችሉትን ውጤት መገመት አይቻልም። ወይ positive ሊሆን ይችላል፣ ወይ negative ሊሆን ይችላል። ይሄ ነው ብሎ የሚሉት ነገር አይደለም። ስለዚህ ሁልጊዜ መርሁን የሚከተሉ ሰዎች consistent ናቸው። መርሁን የሚከተሉ ሰዎች predictable የሆነ ውጤት ማምጣት ይችላሉ። ሌላኛው ነገር መርህን የሚከተሉ ሰዎች የሚቀያየር ነገር የለባቸውም። ምክንያቱም መርህ ስለተሰማን ስላልተሰማን አይቀየርም፣ ቦታ ስለቀየርን አይቀየርም፣ ሀገር ስለቀየርን አይቀየርም፣ እንዳለ ነው የሚሆነው። ስለዚህ ያንን ነገር የሚከተሉ ሰዎች በየትኛውም ቦታ፣ በየትኛውም ሁኔታ፣ በየትኛውም ነገር ውስጥ ቢሆኑ ሊያመጡ የሚገባቸውን ውጤት፣ ሊደርሱ ከሚገባቸው ግብ፣ ሊሆን በሕይወታቸው ከሚፈልጉት ነገር ከማድረግ የሚከለክላቸው ነገር አይኖርም። ስለዚህ እኛ የትኛውን የተከተልን ያለ ነው? መርሁን ነው ወይስ ስሜታችን የተከተልን ያለ ነው? መርሁን የምንከተል ከሆነ ልናገኝ የምንችለው ውጤት አለ። ስሜታችን የምንከተል ከሆነ ልናገኝ የምንችለው ውጤት አለ። After all ምርጫው በእኛ እጅ ነው ያለው። ጌዲዮን እባላለሁ። ሰዎች ቤት እንዲያሸንፉ መርዳት የህይወት ጥሪዬ ነው። አመሰግናለሁ።